ውጤታማ ጸሎት። ውጤታማ ጸሎት ትክክለኛ ምላሽ ያመጣል። ሁላችንም የምንጸልየው ደግሞ መልስ ለማግኘት ነው። የምናገኘው መልስ ሁል ጊዜ ይሁንታ ባይሆንም ቀደም ባለው ክፍል እንደተመለከትነው ተከናወን፣ ጠብቀኝ፣ አይደረግም የሚሉ መልሶችን እናገኛለን። በርካታ ጸሎቶቻችን ውጤት አልባዎችና ለይስሙላ የሚከናወኑ መሆናቸው ምንኛ አሳዛኝ ነው። ጸሎታችንን ውጤታማ ለማድረግ እንዴት መጸለይ እንደሚገባን መጽሐፍ ቅዱሳዊ መርሆችን መማር ጠቃሚ ነው። ከእነዚያም መርሆች ወሳኝ የሆኑትን በዝርዝር እንመለከታለን። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። መጽሐፍ ቅዱሳዊ የጸሎት መመሪያዎችን በደንብ መከታተል ይገባናል። እንዴት ቢጸለይ ጌታ ይሰማኛል የሚለው ቀዳሚ የጸሎት ሰው ጥያቄ ሊሆን ይገባል። ስለሚመለስ ወይም ውጤታማ ጸሎት ቃሉ ምን ይላል? አንደኛ፣ በእምነት መጸለይ። እምነት ለሚመለስ ጸሎት ቁልፍ ጉዳይ ነው። ማመን ራሱ ደግሞ የእግዚአብሔርን እርዳታ የሚያሻ ነው። አለማመኔን እርዳው አይደል ያ ሰው ያለው? ልጁ ታሞበት ወደ ጌታ ቢመጣም ባለማመኑ ጌታ ቢወቅሰው። በእውነቱ ዛሬም የብዙዎቻችን ልመና እምነትን በሚመለከት ይኸው ነው። አለማመናችንን ይርዳው። ዲኤል ሙዲ እውነተኛው እምነት ማለት የሰው ድካም በእግዚአብሔር ብርታት ሲደገፍ ማለት ነው እንዳሉት ለዚሁ ምስጢር በትጋት መጸለይ አለብን። ሆኖም ግን የእምነት ጉዳይ አልቻልኩም ብለን የምናልፈው ጉዳይ አለመሆኑን ልብ ይለዋል። A.W. ቶዘር እግዚአብሔር የሚያደርገውን ሁሉ እምነት ማድረግ ይችላል፣ እምነት የሚያደርገውን ሁሉ በእምነት የቀረበ ጸሎት ማድረግ ይችላል እንዳሉት። አንድ መጋቢ ስለ እምነት ሲያስተምሩ ሳላምን ከምቀበል ይልቅ አምኜ ባይሰጠኝ ይሻላል ይላሉ። መጽሐፍም ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ዕብራውያን ምዕራፍ 11 ቁጥር 6። ሁለተኛ፣ በኢየሱስ ስም መጸለይ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14። በርካታ ሰዎች በድንግል ማርያም ስም፣ በሞቱት ቅዱሳን አባቶች ስም፣ በመላእክት ስም ልመናቸውን የሚያቀርቡ ቢሆንም ይሄ ተቀባይነት የለውም። ምክንያቱም በመጽሐፍ ቅዱሳችን በየትኛውም ስፍራ በሰዎች በኩል እንድንጸልይ የሚያበረታታ ቃል አልተጻፈም። ይሄ አስፈላጊ ቢሆን ኖሮ ጌታችን በትምህርቱ ውስጥ ይጠቅስ ነበር። ስለዚህ የጸሎታችን መጀመሪያም መጨረሻም የኢየሱስ ስም ሊሆን ይገባል። ሶስተኛ፣ እንደ ፈቃዱ መጸለይ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። አንዳንድ ሰዎች የእግዚአብሔር ፈቃድ እኔ የማልፈልገው ቢሆንስ ይላሉ። በአንድ ወቅት ወጣቶችን ቅድመ ጋብቻ ሳስተምር አንድ ወጣት ትክክለኛ የትዳር አጋር ለማግኘት ምን ማድረግ ይገባናል ሲል ጠየቀኝ። እኔም የመጀመሪያው እርምጃ ጸሎት መሆኑን ነገርኩት። እርሱ ግን እኔ ግን መጸለይ አልፈልግም አለኝ። ሁሉም ሰው እኔንም ጨምሮ ተደናግጠን ለምን አልኩት። ማብራሪያውን በጉጉት እየተጠባበቅኩ እግዚአብሔር እኔ የማልፈልጋትን አይነት ሴት ቢሰጠኝ እምቢ ማለት ስለማልችል ሳልጸልይ የወደድኳትን ማግባት እፈልጋለሁ ነበር መልሱ። አንድ ጥያቄ አከልኩለት። አንተ የመረጥካት ለአንተ የምትሆን መሆኗን በምን ታውቃለህ? ምንም መልስ ሳይሰጥ ለደቂቃዎች ሲያስብ ተመለከትኩ። ሰውን በመልክ በቁመትና በውጫዊ ገጽታ በደንብ ማወቅ አይቻልም። ማር ያልነው መርዝ፣ ደካማ ያልነው ብርቱ ሊሆን ይችላል። መጸለይ አማራጭ የሌለው ምርጫችን ነው። እግዚአብሔር ለልጆቹ መልካም የሚያስብ አባት ነው። እኛ የፈለግነው ባይሆንም እርሱ የፈቀደው ይሻለናል። እርሱ ክፉ ስጦታ ለልጆቹ አይሰጥም መጽሐፍ እንዳለ። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ማን ሰው ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። ማቴዎስ ምዕራፍ 7 ቁጥር 9። አራተኛ፣ በመንፈስ መጸለይ።
መንፈስ ቅዱስ የጸሎት አስተማሪና መሪም ነው። ጄ ኦስዋልድ ሳደርስ በጸሎት አገልግሎት ውስጥ የመንፈስ ቅዱስን መተኪያ የሌለውን ድርሻ ሲገልጹ የሚከተለውን ብለዋል። ስለ ጸሎት ሰፊ ግንዛቤ ሊኖረን ይችላል። የጸሎትን እውነተኛና ተገቢነት የሚመለከቱ ብዙ የመጽሐፍ ቅዱስ ተስፋዎችን በቃላችን አጥንተን ይሆናል። ይህንንም መሰረት በማድረግ ከልባችን እንጸልይ ይሆናል። ይህ ሁሉ ሆኖ መንፈስ ቅዱስ በጸሎት ውስጥ ያለውን ድርሻ ከዘነጋን ግን ዋናው ቁልፍ ነገር አምልጦናል ማለት ነው ብለዋል። ሐዋርያው ጳውሎስም ስለዚህ እውነት ሲናገር እንዲሁም ደግሞ መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ብሏል። ሮሜ ምዕራፍ 8 ቁጥር 26። በጸሎት ወቅት መንፈስ ቅዱስን በተደጋጋሚ መጥራት፣ በልባችን ማክበር፣ ጉባኤውን ወይም አገልግሎቱን ለእርሱ መስጠት እጅግ አስፈላጊ ነው። ይሁዳም በመልእክቱ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ብሏል። የይሁዳ መልእክት ምዕራፍ 1 ከቁጥር 20 እስከ 21። እያንዳንዱ አማኝ ለጸሎት ወደ እግዚአብሔር ሲቀርብ መንፈስ ቅዱስ በማይናገር መቃተት እየማለደ እንዴት መጸለይ እንደሚገባው ያስተምረዋል። ስለዚህ ለጸሎት ስንቀርብ ስሜቶቻችንን ብቻ ሳይሆን መንፈስ ቅዱስን ማዳመጥ ያስፈልጋል። እናት ትሬዛ እግዚአብሔር በልብ ዝምታ ውስጥ ይናገራል፣ ማዳመጥም የጸሎት መጀመሪያ ነው እንዳሉት። አምስተኛ፣ ባለመሰልቸት መጸለይ። በጸሎት ልምምድ ውስጥ አንዱ ፈተና መሰላቸት ነው። ስልችት ደግሞ እንዳንጸልይ ከማድረጉም ባለፈ የምንጸልየውን ጸሎት ፍሬ አልባና የተቆራረጠ ያደርገዋል። የምሉ ሕይወት መጽሐፍ ቅዱስ የማጥኛ ጽሑፍ አዘጋጅ ዶናልድ ሲስታም በየዕለቱ ወደ እግዚአብሔር መጸለይን ስንተው መለኮታዊው ሕይወት፣ ጥበቃ፣ በረከትና ጸጋ ወደኛ መፍሰሱ ይቋረጣል ብለዋል። ኢየሱስም ባለመሰልቸት ስለመጠየቅ ሲያስተምር ሌሊት እንጀራ ባለቀበት እንግዳ መጥቶበት ወደ ወዳጁ በመጣው ሰው ምሳሌ ሲናገር ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር ባልጋ ላይ አሉ፣ ተነስቼ አልሰጥህም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠውም እንኳ ስለ ንዝነዛው ተነስቶ የሚያስፈልገውን ሁሉ ይሰጠዋል ብሏል። ሉቃስ ምዕራፍ 11 ከቁጥር 5 እስከ 13። በደጁ መቆየት ትልቅ ዋጋ አለው። የጌታ ፊት እስኪመለስ ቆዩ፣ ተስፋም አትቁረጡ። አሁንም አለሁ በመጠበቂያው እያላችሁ ብትታገሱ አምላካችሁ ይጎበኛችኋል። ስድስተኛ፣ በነገር ሁሉ መጸለይ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ ምዕራፍ 4 ቁጥር 6። አንዲት ኢትዮጵያዊት ከኢትዮጵያ ውጪ በትምህርት ላይ ያለች የትምህርት ቤት ክፍያ በወቅቱ ባለመከፈሉ ማስጠንቀቂያ ስለተሰጣት ተጨንቃ ስታለቅስ ሌላኛዋ የትምህርት ቤት ጓደኛዋ ያለቻትን አስገራሚ ሐሳብ ነግራኝ ነበር። ቀኑ ጨልሞብኝ በማርፍበት ዶርም ተደብቄ እያለቀስኩ ጓደኛ ያገኘችኝና ምን ሆነሻል አለችኝ። እኔም የትምህርት ቤት ክፍያ ቀን አለፈ፣ ትምህርት ቤቱ አስጠነቀቀኝ አልኳት። እሷም ታዲያ ለአባትሽ ነግረሽዋል አለችኝ። እኔም በሁለት ጉንጮቼ የሚወርደውን እንባ ለማበስ እየሞከርኩ እኔ አባት የለኝም፣ አባቴ በልጅነቴ ሞቷል አልኳት። በመልሴም በጣም ተበሳጭታ እኔ ያልኩሽ ለሰማዩ አባትሽ ነግረሽዋል ወይ አለችኝ። በእውነቱ እግዚአብሔርን እንደ አምላኬ እንጂ እንደ አባቴ እንዳላወቅኩት ያን ቀን ገባኝ ነበር ያለችኝ። ለአባታችሁ ሳትናገሩ አታልቅሱ። ደግሜም እላችኋለሁ ለአባት ሳይነገር አይለቀስም። ብዙውን ጊዜ ከባባድ ችግሮች ሲያጋጥሙን ብቻ ነው ወደ እግዚአብሔር የምንጮኸው። እንድንጸልይ የግድ ቤተሰብ በከባድ ሕመም መውደቅ፣ ቤታችን በባንክ መያዝ፣ በሐሰተኞች ንብረታችንን መቀማት፣ መቅሰፍት በምድራችን ላይ መፍሰስ አይኖርበትም። ጥቃቅን ለሚመስሉ ነገሮቻችን ጭምር መጸለይ አለብን። የፍቅራችንን ልክ እንተዋወቃለንና እግዚአብሔር የቅርባችን ነው። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።